በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህንን ድምፅ የምትመለከቱ በሙሉ ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። ልዑል እግዚአብሔር አምላካችን ፍቃዱ ሆኖ ይህንን ጊዜና ሰዓት ምንም ኃጢአተኛ በደለኛ ብንሆንም ፈቅዶ የሰጠን አምላክ ስሙ የተመሰገነ ይሁን። ዛሬ እንግዲህ ያው ርዕሱን በእንግሊዝኛ አድርጌዋለሁ። ትንሽ ያው በእርግጥ ለእኛ ለክርስቲያኖች በተለይ ለኢትዮጵያውያን እንግሊዝኛ መጠቀሙ እንግዲህ አስፈላጊ እንዳልሆነ ብዙዎቻችን እየተረዳን ነው። ግን ከአማርኛው የተሻለ ትንሽ ይገልጸዋል በሚል ነው። ለዛ ነው ይቅርታ ይደረግልኝ። እና እንዳያችሁትም the enemy of the best is good የሚል ነጮች quote አላቸው። እና በዛ ርዕስ እንግዲህ ያው ትንሽ እኔ ካገኘሁት ተሞክሮ ምናልባት ሊጠቅማችሁ ስለሚችል ማለት ነው ትንሽ ለመናገር እሞክራለሁ ማለት ነው። ይህንን ቻናል ከዚህ በፊት የተለያዩ ቪዲዮዎች ስሰራ የምትመለከቱ ካላችሁ በፊት ስለነበረው ህይወቴ ወይም ስለቀደመው ህይወቴ በትንሹም ቢሆን ያው ለመናገር ሞክሬ ነበርና በተለይ በዝሙት ህይወት ውስጥ እንደነበርኩና እንዲሁም በዛ እዚህ ሀገር አሜሪካ ሀገር ውስጥ በተለያየ ዓለማት የሚያስተምሩ ያው እኛ እንግዲህ በሰይጣኑ ቋንቋ ጅንጀና ይለዋል ወጣቱ፣ ጅንጀና እንለዋለን ወይም ደግሞ ጠበሳ ይባላል እንጂ ያው የሰይጣን ቋንቋ ነው። ግን እውነተኛ ዝሙተኝነት ነው፣ ኃጢአት ነው። እና ይሄንን የሚያስተምሩ አስተማሪዎች ነበሩ። እኔም ደግሞ ስራዬ ብዬ በዚህ ዙሪያ ነበር መረጃ ስሰበስብ የነበረው። በዚህ ጊዜ በዚህ ዙሪያ ብዙ ሰዓት ሰውቻለሁ ማለት ነው። Almost ከ7 ዓመት በላይ ይሄን ነገር ስለዚህ ነገር ሚስጥር ለማወቅ ማለት ነው፣ እንዴት ሴቶችን ማማለል ማታለል እንደሚቻል የተለያዩ ዘዴዎችን ስሰበስብ ነበር። እና እነዚህ ሰዎች በተለይ እዚህ ሀገር ከመጣሁ በኋላ ትምህርታቸውን እከታተል የነበሩ ሰዎች ከዚህ በፊት ነግሬያቸዋለሁ። በጣም በቢዝነስም ደረጃ በጣም ውጤታማ ነበሩ እና የሚሉትም ነገር ብዙ ተማሪዎችን ያሰለጥናሉ እና በሚያሰለጥኑበት ጊዜ አስተማሪ በተለይ አንደኛው company የጀመረው በጣም ተማሪዎቹ ላይ ያስተውል ይረዳ የነበረው ነገር ምንድን ነው? እንዲሁ በተፈጥሮ ቆንጆ የሆኑ ወንዶች፣ ረዥም፣ ሁሉ ነገራቸው እግዚአብሔር አስተካክሎ የሰጣቸው ወንዶች እና ነገር ግን አጠር ያለ ቁመታቸው አጠር ያለ ምንድን ነው ያው በእርግጥ ሁላችንም ቆንጆ ነን። ያው የሰይጣን አስተሳሰብ ነው አይምሯችንን ህሊናችንን እየበረዘ እኔ ቆንጆ አይደለሁም ምናምን የምንለው። ግን እንደዚህ አይነት የወረደ አስተሳሰብ ያላቸው እኔ አጭር ነኝ፣ እንዲህ ነኝ፣ እኔ እግዚአብሔር አይወደኝም፣ በቃ እነዚህ ይሄ በራስ መተማመናቸው የወረዱ ሰዎች ብዙ ጊዜ አይግባቡም። ምክንያቱም እነዚህ ነገሮች ይሸፍኑኛል ብሎ ስለሚያስቡ። እና ግን ይሄ አስተማሪው ያየው የተረዳው ነገር ምንድን ነው? እነዚህ መልካ መልካሞቹ ወይም ደግሞ በትንሹም ቢሆን በራሳቸው ትንሽ መተማመን ያላቸው እንዴት ነው አለ አይደለ በራሳቸው ጥረት የሚያገኙት ውጤት አለ። ግን እነዚህ ምንም ውጤት የማያገኙት የነበሩት ግን እንዴት ነው አስተማሪ ሲያገኙ ያየው ለውጥ ምንድን ነው? እነዚህኛው ትንሽ ስለሚያውቁ አስተማሪው የሚላቸውን እንኳን እንዴት ነው ለመተግበር ያው ያን ያህል ትኩረት አይሰጡትም፣ ወይም ደግሞ ንቀትም አለ። ምክንያቱም ይሄ ነገር አውቀዋለሁ፣ ይሄ ነገር አውቀዋለሁ፣ የማውቀው ነው ደግሞ የሚነግረኝ ነገር ነው። ግን መምህር ግርማ ያው ምን ብለው ነበር? ያው ሁለቱ topic የሚገናኝ አይደለም፣ ግን እኔ ከዛ ህይወት ውስጥ ስለነበርኩ በዚህ ህይወት ውስጥም የሚገናኝበት መንገድ ያው ለማሳየት እሞክራለሁ ማለት ነው። እና መምህር ግርማ ብለው ነበር፣ ወንጌል ከሁሉ በላይ የሚፈልገው ተግባር ነው ይሉ ነበር። እና ይሄም አስተማሪ በጣም የተግባር ሰው ነው እና ይመለከትም የነበረው ምንም ችሎታ የሌላቸው፣ ምንም እውቀቱ የሌላቸው እነዚህኛዎቹ የተሻለ ከሴቶች ጋር ይግባቡ ነበረ። እነዚህ ግን ከሴቶች ጋር ምንም የማይግባቡት ከሱ መረጃ ባገኙ ጊዜ እሱ አርግ የሚለውን ብዙዎቹ ሲያደርግ ያያል። እነዚህ በቃ የማይጠበቁት ልጆች በጣም የተናቁት እሱ የመከራቸው ምክር ሲተገብሩ ይመለከታል። ነገር ግን ትንሽ ውጤት የሚያመጡ በቃ እናውቃለን እናውቃለን የሚሉት ግን እሱ ሲያስረዳቸው ወይም ሲገልጻቸው ሲያስተምራቸው የተሻለ ውጤት እንዲያመጡ በሚያደርጋቸው ጊዜ ግን አውቃለሁ ስለሚሉ ያን ያህል ውጤት ሲያመጡም አይታይም። ጥረታቸውም ከነዛ አንፃር ሲያነጻጽረው ምንም ከማያውቁት ችሎታ ከሌላቸው አንፃር የነሱ በጣም ከፍ ያለ በመሆኑ ጥረት ብዙ በማድረጋቸው አንደኛ ውጤትም ስለሚያዩ የበለጠ ጥረት እንዲያደርጉ ይገፋፋቸዋል ማለት ነው። እና እኔም ደግሞ በዛ ህይወት ስለነበርኩኝ እና ከነሱ ትልቅ የተማርኩት ትምህርት እውነትም ማወቅ ብቻ ሳይሆን መተግበር አስፈላጊ እንደሆነ ትልቅ ትምህርት ወስጃለሁ። እና ወደ መንፈሳዊ ህይወት ስንመጣ ደግሞ መምህር ግርማ የሚሉኝ ትምህርት እኔ በሰዓቱ ዝም ብዬ እንዴት ነው መስማት እንጂ የምተገብር ሰው አልነበርኩም። እዚች እዚች ጋር ነው እንጂ ግን ያን ያህል ትኩረት አልሰጠውም ነበርና የእነሱ ምክር ግን ያው ወደዚህኛው በመንፈሳዊ ህይወትም እውነትም መተግበሩ አስፈላጊ ነው። እና ምን ለማለት ፈልጌ ነው፣ በአሁኑ ሰዓት ብዙ በክርስትና ሃይማኖት ከህፃንነታቸውም ጀምሮ ይሆናል አውቃለሁ አውቃለሁ የሚሉ ብዙ እህት ወንድሞቻችን አሉ። እና ማወቅ ያው መልካም ነገር ሆኖ ሳለ ግን ደግሞ እንደምናውቀው መተግበር በጣም ከማወቁ የሚበልጠው መተግበር ነው። በተለይ ደግሞ አስተማሪ ሲሆኑ፣ በተለይ ቤተክርስቲያን ውስጥ የሚያስተምሩ አባቶቻችን ሊቃውንቶቻችን፣ እነዚህ ለትውልድ ትውልድን የሚቀርጹ እነዚህ ደግሞ የበለጠ ሊተገብሩ ይገባል ማለት ነው። እነሱ ግን የማይተገብሩ ከሆነ ያው እንቅፋት ይሆንባቸዋል ማለት ነው። እና የምንመለከተው የምናየውም ብዙዎቹ ሲተገብሩት አይደለም፣ እናውቃለን ብለው ሲለፈልፉ እንጂ ግን በተግባር ብዙዎቹ ሲተገብሩ አናይም። ብዙዎቹ የሚተገብሩ ቢሆን ኖሮ እንደ መምህር ግርማ ያሉ አባቶቻችን፣ እንደ አባ ዮሐንስ ያሉ አባቶቻችን በጣም በጣም በበዙ ነበር። እና ይህ የሚያስረዳን ብዙዎቹ ያውቃሉ እንጂ አይተገብሩም ማለት ነው። እና ምን ያህል ተግባር አስፈላጊ እንደሆነ እኔ ከነዚህ አስተማሪዎችም እንዲሁም ደግሞ መምህርንም የሚሰጠኝን ትምህርት ዝም ብዬ መስማት ስለሰማው ብቻ ስላልተቃወምኳቸው መምህርን ብቻ ትኩረት ሰጥቼ ስለሰማው ብቻ መስማቴ ብቻ በቂ እንዳልሆነ፣ ግን ደግሞ የበለጠ ትኩረት ለሚነግሩን ነገር ትኩረት እንዲንሰጥ የሚያደርገን ደግሞ መተግበሩ ነው። አሁን እንደምትመለከቱት መምህር ላይ ይደርስባቸው የነበረ ተቃውሞ አንዱ መቁጠሪያው እጽ አለው ከሱዳን የመጣው ምን ነው የሚሉት፣ ግን ደግሞ በመቁጠሪያው እቤታቸው ሄደው እውነትም እኛ አባት የሚነግሩ ነገር እውነት ነው ብለው አምነው የሞከሩት ሰዎች ብዙ አይነት ነገር ሰይጣኑ ሽኩ ሲላቸው ሰምተዋል፣ ብዙ ነገር አይተዋል። ግን ያው ሲቃወሙ የነበሩ የምናስተውለው ብዙዎቹ የቤተክርስቲያን ሰዎች ናቸው። የቤተክርስቲያን ሰዎች አባታችንን ሲቃወሙ እናያለን። ለምንድን ነው? ብዙ እውቀት አላቸው፣ ብዙ መጽሐፍቶችን ገልጸዋል። ግን ተግባሩ ጋር ሲመጣ የሉበትም። ተግባሩ ጋር ሲመጣ ስለሌሉበት ነው። እንዴት ነው እውነቱን ያውቁታል፣ ግን እንዴት ነው አለ። አሁን እኔ ለምሳሌ እግዚአብሔር ሁላችንም ይወደናል። አሁን በፊት በነበረው ህይወቴ ስብከቶችንም ስሰማ መምህር ግርማ ስብከት መስማት ከጀመርኩ ጀምሮ ሁሉም ሰባኪዎቻችን ይነግሩናል እግዚአብሔር እንደሚወደን፣ ግን ማለት እንደሚወደን አወቁ እንጂ ግን አሁን ያለኝ እምነት እግዚአብሔር ሰው ራሱ እንዲነግረኝ አያስፈልግም። በቃ አሁን እግዚአብሔር እንደሚወደኝ ውስጤ ያምናል። በፊት ግን አዎ ይወደኛል ይወደኛል እንጂ ግን ውስጤ ግን እምነት አልተቀበለውም ማለት ነው። ውስጤ የገባ ነገር አልነበረም። እና አሁን ግን ብዙ በጣም ለውጥ እያየሁ ነው በህይወቴ ማለት ነው። እና እነዚህም ለውጦች አንዳንድ ነገሮች በመተግበር የበለጠ ለውጥ እንዳመጣ እንዲሁም ደግሞ የሚመክሩን ምክር ደግሞ የበለጠ ለመቀበል መተግበሩ የተሻለ ነው ማለት ነው። እና ብዙዎቹ ግን ያው እንደምናየው የተለያዩ እውነተኛ የሆኑ እግዚአብሔር አገልጋዮችንም የሚቃወሙበት አንደኛ ምክንያት ተግባር በጣም ከባድ ነው። ተግባር ከባድ ስለሆነ ስለማይተገብሩት። ሌላው ደግሞ ምንድነው አንዳንዶች ምንም እንኳን የማያውቁ የወደቁ ቢሆንም ትንሽ ነገር ግን ተቀብለው ወዲያው ለመተግበር ስለሚቸኩሉ ያ ራሱ ያናድዳቸዋል። ምክንያቱም እነሱ 10 20 ዓመት ቁጭ ብለው ዝም ብለው ቃሉን ብቻ ያነቡ የነበረ ሌላ ግን ከኋላ መጥቶ ወዲያው በመተግበር በፍጥነት ሲቀድማቸው ያ ነው የሚያቃጥላቸው። እና እውነተኛ የሆኑ የእግዚአብሔር አገልጋዮች ላይ አንደኛ ቅናት እያሳደረብን የመጣው ነገር ምንድነው? እኛ ወንጌሉን ስለማንተገብረው ከዚህ ጋር ግን ደግሞ የተናቀው እኛ ወይም የገፋ ነው እህት ወይም ወንድማችን እግዚአብሔር ፍቃዱ ሆኖለት አስተውሎ ልቦናው ተከፍቶ መተግበር ሲጀምር እኛ እንቀናለን። ምክንያቱም ይህ ወንድማችን ወይም እህታችን ስናያት የእኛን ድክመት ነው የምታሳየን እኮ፣ የእኛን ድክመት ነው የሚያሳየን። እኛ እያልተገበርን እንደሆነ እየነገረን ነው።
እና ግን ብዙዎቻችን ከነሱ ጋር እንዴት ነው እህቴ ወንድሜ ዝቅ ብሎ እንዴት ነው ልትተገብሩ የቻልከው ብሎ እንደማማከር ይልቅ ቁጭ ብለን ያው መሳደብ መናቅ እህት ወንድሞችን አይደለም። አባ ዮሐንስ እንደሚነግሩን እንኳን ሕፃን ልጆችን እንኳን ሳይቀር መናቅ እንደሌለብን ነው። የሰው ፍጡር ሰው ፍጡር ነውና ሰውን እንኳን ለእንስሳም ያለን እንኳን ክብር በጣም ስርዓት ያለው ሊሆን እንደሚገባ ነው አባ ዮሐንስ ሁል ጊዜም ድምፃቸውን ጮክ አድርጎ የሚያስተምሩን። እና ብዙዎቻችን ግን አሁን እያየ ነው ያለው ነገር እግዚአብሔር ጸጋ ሰጥቷቸው እኛን በትክክለኛው መንገድ ለማቆም እየተጣጣሩ እየታገሉ ያሉት መምህራኖቻችን ላይ፣ አባቶቻችን ላይ፣ እናቶቻችን ላይ ፈተና እየበዛ ለምን ፈተና በዛባቸው ስንል ለምን ቤተክርስቲያን ውስጥ ቁጭ ያሉት ሰዎች በቅናት ነደዱ፣ ለምን ተቃጠሉ በቅናት ስንል ብዙ ነገር ያውቃሉ፣ ግን ምላሳቸው ላይ የቀረ ነው ይመስለው። ወደ ልባቸው ወይም ወደ ሆዳቸው ገብቶ የገባ ነገር አይመስልም። ተግባሩ ላይ ዜሮ ስለሆኑ ከኦሪት ዘፍጥረት እስከ ራእይ ዮሐንስ በቃል ሊያውቁት ይችላል፣ ሁሉ ነገር ሊሸመድዱት ይችላል። ግን ከምላሳቸው ውጪ ወደ ልባቸው ወደ ሆዳቸው የወረደ ነገር አናይም፣ ወይም ሲተገብሩት አናይም። ያ የሚተገብረው ሰው ግን የበለጠ በህይወቱም ራሱ ለውጥ ያመጣል። ህይወቱ ራሱ ይመሰክራል። ሰውየው ራሱ እንኳን ባይናገር ህይወቱ ሁሉ ስለሚመሰክር ያ ነው የበለጠ የሚያናድደን የሚያቃጥልና እንደዚህ አይነት ሰዎች እንደውም የሚተገብሩ ሰዎች ልናደንቃቸው አብረናቸው ልንሆን ልንደግፋቸው ነው የሚገባ እንጂ እኛ በቅናት ልንቃጠል አይገባም ማለት ነው። እና ብዙዎቻችን ከመሬት ተነስተን ይሄ መቃወሙ እንደኔ እይታ ተገቢ አይደለም። በተለይ እናውቃለን የሚሉት ብዙ ጊዜያቸውን በቤተክርስቲያን የጨረሱት እና ቤተክርስቲያናችንም ደግሞ ትኩረት ሊሰጠው ይገባል። እንዴት ነው ማስተማር ብቻ አይደለም አይደለ፣ መተግበር ምን ያህል ከባድ እንደሆነ በተለይ ሴጣን አባቶቻችን የሚመክሩን ምክር ወደ ተግባር ከለወጥ ነው አንደኛ እንዳንሰማው ብዙ እህቶች አሁን የመምህር ግርማ ትምህርት እንዳይሰሙ፣ ወንድሞቻችን የአባ ዮሐንስ ትምህርት እንዳይሰሙ ብዙ የሚፈታተናቸው ሴጣን አለ። እንዲሁም ደግሞ ሰምተን ደግሞ እንደኔ ደግሞ እንዳንተገብረው ስናያቸው ስንሰማቸው አንቃወማቸው፣ ግን ደግሞ ወደ ተግባሩ ልንመጣ ስንል ደግሞ እንዳንተገብረው እና አባቶቻችን ሊቃውንታት ይህንን ነገር ችላ ሊሉት አይገባም። መተግበር ምን ያህል አስፈላጊ እንደሆነ ሁሉም ክርስቲያን ሁሉም ኢትዮጵያዊ ማወቅ አለበት። እንዲህ በቸልታ መታለፍ የለበትም። እግዚአብሔር የመረጠው ሰው ሲመጣ ክብር ልንሰጠው ካጠገቡ ልንሆን አብረን ደግሞ ከሱ ጋር የበረከት ተካፋይ እንድንሆን እንጂ እንዴት ይሄ ራሱ ለብቻው ራሱ ኮርስ ያስፈልገዋል። እውነት ለመናገር እግዚአብሔር ሰው ያስነሳል። አሁን ደግሞ ኢትዮጵያ የእግዚአብሔር ሀገር እንደመሆኗ ለዚህ ዓላማ እግዚአብሔር ያስነሳቸው ሰዎች ክብር ሊገባቸው ይገባል። ማንም ከመሬት የተነሳ ሊሰድባቸው ሊያዋርዳቸው ይሄ ተገቢ አይደለም። የሀገራችንም ደግሞ ትልቅ ሀብት ናቸው። እግዚአብሔር እኮ በሁሉ አይደለም አንድ ሰው ነው የሚያስነሳው። በዛ ሰው ግን ብዙ ስራ መስራት ይችላል። ብዙ ስራ መስራት ይችላል። እኛ ደግሞ ሕሊናችንን፣ ልቦናችንን፣ አእምሯችንን እንዴት ክፍት እናደርግ? ይሄንን ቤተክርስቲያኗ ልትሰራበት ይገባል ብዬ አስባለሁ። እና መምህር ግርማም እንደነገሩን መጽሐፍ ይላል ወንጌል ከሁሉ በላይ የሚፈልገው ተግባር ነው። ስለዚህ ምን ያህል ነው የምንቃወም ሰዎች እንደመጣልን የምንናገር ሰዎች ምን ያህል እንተገብራለን? ተግባር ውስጥ አለንበት ወይ? አለንበት ወይ? አዎ የቤተክርስቲያን አባቶቻችን እኛ ልጆቻችሁ ብዙዎቻችን በአሁኑ ሰዓት ያለን ክርስቲያኖች እኔንም ጨምሮ ትንቢቱ እንደሚለው ለብ ለብ ብለሃል ይላል። ብዙዎቻችን ለብ ለብ ሆነናል። ለብ ለብ ያለበትን ምክንያት አንደኛ እናንተ ስለማትተገብሩት እኛም ደግሞ እንድተገብሩ አታስተምሩንም። አንድ ሁለተኛ ደግሞ የሚተገብሩት አስተማሪዎች ጸጋ የሰጣቸው አስተማሪዎች ወደኛ እግዚአብሔር ሲያመጣልን እነሱ ደግሞ ትገፉብናላችሁ። ይሄ ነው እንግዲህ እውነታው እየሆነ ያለው እየተተገበረ ያለው ትልቅ ስራ የሚሰሩት ብዙ ነፍስን ለእግዚአብሔር እየማረኩ ያሉት ሰዎች ላይ እየቀናችሁ በቅናት እያበዳችሁ ነው። እና ይሄ ነገር ሁላችንም በተለይ ኢትዮጵያውያን እኛ የእግዚአብሔር ሀገራችን የእግዚአብሔር ሀገር ነች። ስለዚህ ሁላችንም ሰሜን ያለ፣ ደቡብ ያለ፣ ምድርም የትም ሀገር ያለን አንድ ልንሆን ነው እንጂ የሚገባን ልክ ቡና ላይ እንደቀረበ የቡና ቁርስ እንዳቦ መቆራረስ ተገቢ አይደለም። እኛ ራሳችንን መከፋፈል የለብንም፣ አንድ መሆን አለብን። የበለጠ ሰው እግዚአብሔር ደግሞ ያን ያመጣ ሰው እውነትም እንዴት እንጠቀምበታለን፣ እንዴት ልንጠቀምበት እንችላለን ነው። ያ ነው ሊያስጨንቀን ሊያሳስበን የሚጎዳ ጉዳይ። በመምህር ግርማ እንዴት ልንጠቀም እንችላለን? በአባ ዮሐንስ እንዴት ልንጠቀም እንችላለን? በንግሥተ ነገሥት ተማርያም እንዴት መጠቀም እንችላለን። ሌላም አባቶች እኔ ማላቃቸው እናንተ የምታውቋቸው በተለያየ ደብር ቤተክርስቲያን ያሉ እኛ እግዚአብሔር ዓይናችንን ሳይገልጥልን ያላስተዋልናቸው ብዙ ጸጋ ያላቸው አባቶች አሉ። ስለዚህ ከነዚህ አባቶች እንዴት ነው ልንጠቀም የምንችለው? እንደዚህ አይነት በዚህ ነገር ላይ ትኩረት ሊሰጥ ይገባል እንጂ እናንተ ቀድማችሁ ያው መጽሐፉም ይነግረናል፣ ራእይ ላይ እንደሚነግረን ወይ አትገቡ ወይ አታስገቡ ይላል። እንግዲህ ይሄ ለካህናቶች የተነገረ ነው። ስለዚህ ካህናቶቻችንም እኮ አንዱ ሰው እናንተ የማትገቡበት ሰው የማታስገቡበት ምክንያት ስለማትተገብሩት ነው። እኛም ልጆቻችሁ ደግሞ እናንተም ስለማትተገብሩ ብዙዎቻችን እየተገበርን አይደለም። አለመተግባራችን ደግሞ እግዚአብሔር ለሚያስነሳው ሰው የበለጠ ተቃዋሚ በመሆን አንደኛ ሆነን እኮ በጣም እኮ የሚያሳፍር ደረጃ እኮ ነው የደረስነው። እርግጠኛ ነኝ እህታ ንግስተ ነገስት እህተ ማርያም ነጭ ብትሆን ብዙ ሰው ይሰማት ነበር። መምህር ግርማም ሁሌ ይናገራሉ። ሬዲዮ አቢሲኒያ ትምህርታቸው ላይ የቀደመው ላይ ሰምታችሁ ከሆነ በጣም ምርር ያለጋቸው ነገር ስለ ሰይጣን ብዙ እግዚአብሔር እንደሰጣቸው ጸጋ እግዚአብሔር እንዲያውቁ የፈቀደላቸው ድረስ ያወቁትን ለማሳወቅ ጥረት ያደርጋሉ። ብዙ ሰው ግን ከሰው ራሱ እየቆጠራቸው አይደለም። ከሰው ኢትዮጵያዊን ከሰው የሚቆጠርበት ደረጃ አይደለም። ነጭ ቢሆን ግን ጆሮአችንን ሰምተን ከፍተን ነበር የምንሰጠው። ጆሮአችን ልባችን ከፍተን ነበር የምንሰማው። የሀገራችን ሰዎች ሲሆኑ ግን የሀገራችን ሰዎች ላይ መግፋት መግፋት ነው የምንወደው እና ይህ ተገቢ መሆን አለበትም። ተግባር እንደሚጎደል ልናምን ይገባል ማለት ነው። እና ተግባሩ ነው ትልቁ ቁም ነገሩ እንጂ ብዙ ነገር ማወቁ አስፈላጊ ነው። ማወቁ አስፈላጊ አይደለም ብዬ ሳይሆን ግን ያው ከተግባሩ ጋር ከሆነ የበለጠ ለውጥ በህይወታችን እናያለን። የበለጠም ደግሞ እህታችን ወንድማችን እናከብራለን። የእግዚአብሔር ስራ እንዴት እንደሆነ ስለምንረዳ በትንሹም ቢሆን ስለተገበር ነው ማለት ነው። እና እኔ በቀደመው በዚህ ህይወቴ እነዚህ አስተማሪዎች ያስተማሩኝ ይሄ ነው። እና እውነትም ብዙዎቻችን ይሄንን ነገር ልብ ልንል ይገባል ብዬ አስባለሁ ማለት ነው። እና እቺ ነበረች ሀሳቤ። ሁላችሁም ስለተከታተላችሁኝ በልዑል እግዚአብሔር ስም አመሰግናለሁ። መልካም ጥሩ ገንቢ አስተያየት ለሚሰጡኝ ሁሉ ሁላችሁንም አመሰግናለሁ። ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ፣ ወይም ደግሞ በፌስቡክ ወልደ ገብርኤል ቅዱስ አበበ ብላችሁ ያው ብትልኩልኝ በተቻለ መጠን ለመመለስ እሞክራለሁ ማለት ነው። ኢትዮጵያ ሁላችንም ደግሞ ያው አንድ የምንሆንበት ጊዜ በተለይ ይሄ የዘረኝነቱ ፀሐይ ጠልቆ ሁላችንም አንድ የምንሆንበት ተዋሕዶ ሃይማኖታችን ደግሞ ትክክለኛ ቀጥተኛ እንደመሆኗ እኛ ደግሞ በዛ ውስጥ ያለነው ሕግና ስርዓትን በመከተል በምንፍቅና በሙስሊም ሃይማኖት በተለያዩ ሃይማኖት ያሉ እህት ወንድሞቻችንን እንዴት ወደ ድንግል ማርያም ፍቅር እንዲመጡ ማድረግ እንችላለን የሚለው ነው እኛ ትኩረት መስጠት ያለብን። እና ትልቁም ነገር ደግሞ መተግበር ነው። ተግባራዊ ሰው ከሆንን እንደ እኔ እይታ እንደ እኔ እምነት እግዚአብሔር የላከልንን ሰው እንቃወማለን ብዬ አላስብም። ተግባር ስለሚጎለን ነው። አሁን እንደምንመለከተው በተለያየ social media ዘራፍ አካኪ ዘራፍ እያልን የምንወጣው እንጂ እውነትም ደግሞ እግዚአብሔር የመረጣቸው ሰዎች መንካት እውነትም ተገቢ አይደለም። ምክንያቱም ከመጽሐፍ ቅዱስም ጋር ስናየው ነቢዩ ኤልሳ መላጣ መላጣ ሲሉት እንግዲህ እንደረገማቸው እናም ከዛ እንግዲህ ጅቦች ወጥተው እንደበሏቸው ተጽፏል። ስለዚህ ስልጣን አላቸው፣ እኚህ የተመረጡ ሰዎች ስልጣን አላቸው። ቢረግሙን እኮ በቃ እኮ አከተመ እኮ፣ ያ ሰው ተረገመ ማለት እንዴት ነው? እና ማስተዋል አለብን። እግዚአብሔርን መፍራት ነው መፍራት ነው፣ ግን እግዚአብሔርን መፍራት ተገቢ ነው። ግን ምን ያህሎቻችን እኔ እንኳን እውነት እናገር ከተባለ ምን ያህሎቻችን እዛ ደረጃ ደርሰናል? እግዚአብሔር መፍራት ደረጃ ምን ያህሎቻችን ደርሰናል? ብዙ ኃጢአት ውስጥ ያለን ሰዎች ነን። እና እነዚህን እግዚአብሔር ያስቀመጠልን ሰዎች እውነትም ልናከብራቸው ይገባል ብዬ አስባለሁ። እና ከሁሉ የበለጠ ደግሞ እኛ አንድ ሆነን የአንዱ አንዱ የአንዱን ድክመት የበለጠ መታየት ይችላል። እና ደግሞ የምንተገብር ከሆነ መምህር ግራም እኮ ሁሌ ይናገራሉ። ይቺ በተለይ የቅናቷ ጉዳይ ለእግዚአብሔር ጊዜ ስለሌለን እግዚአብሔርን ስለማናመልክ ነው የበለጠ በእኛ ላይ በህሊናችን በልቦናችን ስልጣኔውን ያስፋፋው እና ቸል ልንለው አይገባም ማለት ነው። እና እግዚአብሔር በእውነትም ድንቅ ድንቅ ሰዎችን አስቀምጦልናል። ወደፊት ደግሞ ኢትዮጵያ ላይ ብዙ ብርሃን እንደሚመጣ ያው አዝማሚያው ወደዛ ነው። ስለዚህ ራሳችንን ማዘጋጀት አለብን። ከዚህ በኋላ ደግሞ እግዚአብሔር ለሚያስነሳቸው ሰዎች እንዴት ነው እኛ እንቅፋት አይደለም መሆን ያለብን። እንቅፋት ሳይሆን ከእነሱ ጋር አብረን መስራት እንችላለን። አብረን ማገዝ እንችላለን። የሚሰሩትን መልካም ስራ ማውራት መመስከር እንችላለን። በእነሱ እኮ መመረቅ እግዚአብሔር ይባርክህ የምትለው ቃል እግዚአብሔር በመረጣቸው ሰዎች እቺ ሁለት ቃል ለእኛ ትልቅ ትልቅ በረከት ታመጣለች። ስለዚህ ልንንቃቸው አይገባም። እንዲሁም በተገላቢጦሽ ቢረግሙን ደግሞ ቢያዝኑብንስ እንዴ ቢያዝኑብን ቢያለቅሱብን ወደ ሰማይ አምላክ ጥሩ አይደለም ብዬ አምናለሁ። እና እግዚአብሔር የመረጣቸው ሰዎች ልንከባከባቸው ይገባል። ሁሌ ለነጭ እንዳበድን ለነጭ እንዳበድን ይሄ ለእኛ ኢትዮጵያውያን መቅረት አለበት። አንድ መሆን አለብን ብዬ አምናለሁ ማለት ነው። መልእክቴ የተረዳችሁት ይመስለኛል። እግዚአብሔር አሁንም እችን ጊዜና ሰዓት ለሁላችን የሰጠ ኃጢአታችንን በደላችንን ሁሉ ነገር የቻለ የታገሰ አምላክ የአብርሃም የይስሐቅ የያዕቆብ አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ለወላዲተ ድንግል ለመስቀሉ ክቡር።